ብሎ የሚያስረዳን የነበረውና እኔ የተነገረኝን በቃሌ ሳይሆን በጽሁፍ ነው የሚይዘው። እና በቃ የተነገረኝንም አልረሳ፣ ምንም እንትን አልልም። በእርግጥ አንድ ሁለት ጊዜ ፈተና ገጥሞኛል። እድገቴ በጣም ሲፈጥንባቸው እዛ ውስጥ ያሉት ከኔ በፊት የነበሩት ብዙ ነበሩ። By the way ትልልቅ ሰዎች ነበሩ። በእድሜ የመጨረሻ ልጅ ነኝ እዛ ቢሮ ስገባ እኔ ነበርኩኝ። እና በፍጥነት ወደ ጸሐፊነት ስቀየር complain ነበራቸው። ግን general manager ሯ አየች እና በጣም ወደደችኝ። ሴት ናት፣ በጣም የምወዳት እናቴ ናት። እና እንዳውም ወደ shipping ሲያሳልፉኝ አልቅሳለች። ወደዛ መሄድ የለባትም፣ እዚሁ ነው መስራት ያለባት ምናምን አለች። ሁለት አለቆች ተጋጩና owner ኡ እዛ ላይ ነው መስራት ያለባት፣ እሷ ጎበዝ ስለሆነች ማለፍ አለባት፣ ሌላ ሰው ከውጭ መቀጠር የለበትም አሉ። Shipping ላይ ስትሰራ ልምድ ያለው ሰው ነው የሚፈለገው። በእርግጥ እኔ shipping ላይ አልሰራውም፣ ግን import export ሁሉንም ስለማቀው shipping ላይ process ብታረግ ትችላለች አለ። 3 ወር ጊዜ ተሰጠኝ። የ training ጊዜ አለ። እዛው ቢሮ ውስጥ ነው የምትሰራው። Assistance ልጅ አለ። እሱን ብዙም አላስቸገርኩትም። ልምዱም ስለነበረኝ ከዛ ከኤክስፖርት ላይ ብዙ አነባለሁ፣ አያለው። በአንዴ ነው perfect የሆንኩትና ከጅቡቲም ከሱዳንም ከሚሰሩት ጋር ቀጥታ ስለሆነ የምንሰራው ብዙ አላጋጠመኝም። በእርግጥ ራሴን ማድነቄ ሳይሆን አልሳሳትም። እንደ refer አድርገህ የትኛውም company ውን ኢትዮጵያ ውስጥ ያሉትን ብትጠይቅ ትልልቅ company ዎች አሉ የተባሉ company ዎች ጋር ሰርቻለሁ እና reference ልታገኝ ትችላለህ። የሚያመሰግነኝ እንጂ የሚወቅሰኝ ያለ አይመስለኝም።
ስራው የመጣው ከልምድ ነው ወይስ ያንን መስክ ተምረሽው ነበር?
እኔ የተማርኩት secretarial and office management ነው። ከዛ በኋላ ነው ዲግሪ የተማርኩት እንጂ ዲፕሎሜን የተማርኩት በዚህ ነው። በልምድ ነው። እኔ ከነሱ ባየሁት በነገሩኝ መሰረት ይዛለው። ትምህርት ቤት ደግሞ ስለ export import roughly እንማራለን። እንደዚህ detail የለም፣ subject ኡ አይሰጥም። አሁን ራሱ የሚሰጥ አይመስለኝም፣ እርግጠኛ አይደለሁም፣ ግን still የሚሰጥ አይመስለኝም። ግን ከቢሮ የተማርከውን እዛ ሄደህ ስትማር፣ ያኔ ኮምፒውተር መማር ራሱ አስቸጋሪ ነበር። ኮምፒውተር ራሱ ድርጅቴ ደብዳቤ ጽፎልኝ ነው ሄጄ የተማርኩት። የምንድን ናቸው የቴሌ ተማሪዎች ተመልምለው ነበር የሚማሩትና በብዛት የሚሰጠው የነበረው እድሉ ለእነሱ ለመንግስት ሰራተኞች ምናምን ነበር። የኮምፒውተር ትምህርት ራሱ እና ድርጅቴ ድጋፍ ጽፎልኝ ነው የተማርኩት። የኮምፒውተር ሲሰጥ ራሱ እንደ ሰርቲፊኬት ሳይሆን እንደ ዲፕሎማ ተደርጎ ነው ኮምፒውተር ስትማር የሚሰጥ። 6 ወር ነው የምንማረው። እንደ ዲፕሎማ ነው የተሰጠኝ። ከዛ በኋላ ደግሞ secretary and office management ተማርኩ። አድማስ ዩኒቨርሲቲ graduate አደረግኩ። ከዛ በኋላ ነው ዲግሪ የተማርኩትና በልምድ attention ካለ፣ ለምትሰራው ነገር ፍላጎት ካለ ቶሎ handle ታደርጋለህ የተሰጠህን ነገር። እኔ በተፈጥሮዬ አባቴም በጣም ጎበዝ ናቸው። ብዙ ልጆችም አስተምረዋል። አንድ ነገር ከመስራት በፊት ፍላጎት ካለ ምንም ነገር ገደልም ብትሆን ገብተህ እንደምትወጣ ያስረዳሃል። እና እሱ ጭንቅላቴ ውስጥ ስላለ እኔ ስራ ይከብዳል ብዬ እንትን አልልም ብዙ ጊዜ።
ከዛ በኋላ ነው ወደ ዲግሪ መርሃ ግብር ያደገው።
አዎ፣ እዛው እያለሁ ነው የምማረው እና ከዛ በኋላ በኢኮኖሚክስ ነው የተማርኩት።
ከዛ በኋላ ወደ leather ኢንዱስትሪ ውስጥም ተቀላቅለሽ በስራ አስኪያጅነት ስትሰሪ እንደነበር መረጃው አለና ምናልባት leather ኢንዱስትሪ በተለይም ደግሞ የጉልበት ስራዎችን manage ማድረግ የሚጠይቅ፣ በርካታ በሴቶችም ጭምር አንዳንዴ የማይደፈር ኢንዱስትሪ ነውና እንዴት ነበር የዛን ጊዜ ቆይታ? ስራ አስኪያጅነትንስ እንዴት እየተለማመድሽው እዛ ደረስሽ?
ምንድነው እንደነገርኩ shipping ላይ በጣም ከባድ ነው። የ shipping ስራ በጣም ይከብዳል። የሆነ ነገር እዚህ happen ሲያደርግ እስከ መጨረሻው እቃው እስከሚደርስበት ሀገር ድረስ ችግር አለበት ማለት ነው። እንዳልኩ ከሁለቱም ወደብ ነው የምንሰራው። በዚህ በሁለቱ ወደብ አንዴ አንድ መርከብ እንኳን ጭና የምትሄደው በጣም ብዙ እቃ ነው። ወደዚህ ይዛ የምትመጣው በጣም ብዙ እቃ ነው። በ volume ነው የሚለየው። አሁን አንድ volume ማለት እስከ 500 page ይይዛል። አንድ መርከብ ሶስት እንኳን ይዛ ብትመጣ የያዝከው ወረቀት አይነት 1500 ማለት ነው። ይሄን ሁሉ ነው አውጥተህ check አድርገህ በኮንቴነሩ፣ በ deposit ኡ፣ በሁሉም ነገር የምትሰራው ያንን ሁሉ አድርገህ ነውና ከዛ ስራ የበለጠ የሚከብድ ያለ አይመስለኝም። የካርጎ ስራ በጣም ከባድ ነው። ምክንያቱም በምትጻጻፈው ነው። Plus ደግሞ ሰዓታችን አይገናኝም፣ ቀናችን አይገናኝም።
ከሰኞ እስከ ሐሙስ ከሰዓት ድረስ ሰዓታችን እኩል ነው። ከዛ እነሱ ሐሙስ ከሰዓት ጀምረው አርብ ጁምዓ ነው ይዘጋሉ። ሱዳንም ይዘጋል፣ ጅቡቲም ይዘጋል። ቅዳሜና እሁድ ደግሞ እንደ ሰኞ ነው የሚጀምሩት እነሱ። ያን ሁሉ cover ለማድረግ እኔ እስከ ምሽቱ 4 ሰዓት 5 ሰዓት እሰራለሁ መርከቦች ካሉ። ምክንያቱም አምስት ስድስት መርከብ ይገባሉ። ከተለያየ ወደብ ነው የሚገቡት። ከ Far East አለ፣ Middle East አለ፣ Gulf ላይ አሉ። እነዚህ በሙሉ የተለያዩ ናቸው። የኛ መርከቦች በቂ መርከብ ስለነበረው ድርጅቱ የተለያየ ጭነት ይዘው ይመጣሉ። አራግፈው ሲሄዱ ደግሞ ጭነው የሚሄዱ አሉ። ያንን ሰነድ እዚህ ደግሞ ለ client ኡ ማዘጋጀት አለብን። ያን ለማድረግ ይሄን ሁሉ ቀን በጣም ብዙ ሰዓት ስለምንጠቀም lose ስለምናደርግ ከዛ የበለጠ አልከበደኝም። Leather ጋር ስገባና leather ላይ እኔ import ም ሰራለው፣ export ም ሰራለው፣ manage ም አደርጋለሁ። ፋብሪካም ሰራተኞች ጋር ከሙሉ በቃ material ከጫማቸው፣ ከልብሳቸው፣ ከስራቸው ከሁሉ ነገር ጀምሬ እገዛለሁ። በአመት ሁለት ጊዜ ራሴ እሄዳለሁ። Even ቢያምፁ እንኳን ስራ እንዳይገባ እንዳይወጣ ያደርጋሉ አንዳንዴ። ያኔ ሲሄድ እንደውም መጣች በቃ አልማዝ ከመጣች አስገቧት ነው የሚሉት ትልልቅ ሰዎች ነበሩና ፋብሪካ እገባለሁ። ፋብሪካችን ሞጆ ነው። እንዳውም አስማምቻቸው ከባለቤቶቹ ጋር ተነጋግረን ምን ብለን solve አድርጌ ነው የሚሄደው። እና ይሄን ያክል ብዙም እንዳውም ቀሎኝ ነው የምሰራው የነበረው። እንዳውም ተጨማሪ ስራ እኔ እንደ broker ሆኜ company ውስጥ ስቀጠር ነግረውኝ ተነጋግሬ ስለሆነ የገባሁት የራሴን ስራ በጎን ሰራ ነበረ። ቤቴም እሰራለሁ። እኔ ቤቴም ውስጥም ቢሮ አለኝ። ሰነዶች አዘጋጃለሁ ተነጋግሬ፣ ትራንዚትም እሰራለሁ። ትራንዚት ፍቃድም አለኝ፣ ሰልጥኛለሁ። እሱንም ብዙ ሀገር ሄጄ ሰርቻለሁ። ኮምቦልቻ ሄዳለሁ፣ መቀሌ ሄዳለሁ። እኔ ማንም ሰው የሚሰራውን ስራ እንደነገርኩ አይከብደኝም።
እንደው ስራ አስኪያጅነትን እንዴት ትገልጪዋለሽ?
ስራ አስኪያጅ ስትሆን as a boss ሳይሆን as a leader ሆነህ ነው ማስተዳደር ያለብህ። አንተ ያደረግከውን ነው ከአንተ ስር አይተው የሚያደርጉት፣ አንተ የምትሰራውን ስራ ነው reflect የሚያደርጉት። ለምሳሌ ከሰዓት ብንጀምር እኔ አርፍጄ 2 ሰዓት ቢሮ መገኘት የነበረብኝን 2:30 ብገባ የኔ ጸሐፊ ወይ ደግሞ የኔ ረዳቶች ወይ አስተዳደሮች፣ ፋይናንሶች ከ3 ሰዓት በኋላ ነው የሚገቡት። ምክንያቱም የሰው ልጅ የሚወስነው ፊርማ አይደለም። ራስህን የምትሰራውን አውቀህ የምታደርገውን አውቀህ ነው ማድረግ ያለብህ እንጂ ፊርማ ይነሳል ብለህ የምትሮጥ ከሆነ አልማዝ የለችም ወይ ደግሞ አበበ የለም፣ ፈለቀ የለም፣ ስለዚህ ቀስ ብለን እንግባ፣ ፊርማ እንደሆን እንፈርማለን ይባባላሉ። ስለዚህ ማኔጀር ስትሆን ምሳሌ ነው መሆን ያለብህ። አንተ እንደ leader ሆነህ ታች ወርደህ መስራት አለብህ። ምክንያቱም ትልልቅ owner ኦች አሁን የነገርኩ ያ ድርጅት PIL owner ኡ type ያደርጋል። Manual type ራሱ ነበር የሚጽፈው። መአት ሰራተኞች እያሉ ራሱ መስራት አይፈልግ፣ አንተን ናና ስራ ወይ ነይና ስራ አይልም። ራሱ manual type ቁጭ ብሎ ይሰራል። እኛን ሲያስተምረን ነው ያ ሰውዬ። ትልልቅ ድርጅቶች አበባ ድርጅት አለው፣ እርሻ ድርጅት አለው። እዛ ሲሄድ ቦቲ አድርጎ ያ የመሰለ የእንግሊዝ ሱፍ የአሜሪካ ሱፍ ለብሶ መጥቶ ጭቃ አብኩቶ ቡና ሲበጠር አቧራ በአቧራ ሆኖ ይመጣል። እረ ሚስተር ጂ እንደዚህ ተበላሸ ልብስ ምናምን ስንለው ይሄ ብር ነው ያን የሚለው እኔ የሚመስለኝ እኛን እያስተማረ ነበረ። ገባ? ምክንያቱም አንተ የሆነ ነገር ስታይ ትማራለህ ከሰው፣ ደህና ነገርም ሌላ ነገርም ከሰው ነው የምትማረው። ያን የሚያደርገው እኛን እያስተማረ መሰለኝ። ለዛ ማኔጀር መሆን ስሙ ሳይሆን ሰርተክ ካሳየ አንተ ማኔጀር ነህ።
ወደ ስራ ፈጠራ የመጣሽበት አጋጣሚ ደግሞ እንዲሁ ምናልባት ለብዙዎች ምሳሌ የሚሆን ነው ማለት እንችላለን። በህመም ምክንያት ከስራ ገበታ በተገለልሽበት ሰዓት ነበርና የስራ ፈጠራ ሀሳቡ እንዴት መጣ? በቡራዩ ከተማ ሀነን ኑሮቢ የተሰኘ ድርጅት በማህበር አቋቁማችሁ ነበር የመጀመሪያ የጋራ ስራችሁን የጀመራችሁት። ምናልባት እንደው እንደ ስሙ ወተት ለማዝነብ አስባችሁ ነበር?
አዎ ልክ ነው። ወተት እንዲዘንብልን ፈልገናል። የሚገርም የኔን ጓደኛ ጎረቤቴም ናት። እቤት መጣችና እንዳልኩ ትንሽ ጥሩ አልነበርኩም፣ ልትጠይቀኝ መጣችና ለምን እንዲህ እንዲህ አታረጊም? ያንቺ ሩጫ በጣም በዝቷል። ይሄ ደግሞ ቀለል ያለ ነው። ስትፈልጊ ትሰሪያለሽ፣ እየደከመሽም ታርፊያለሽ፣ ደግሞ ትዝናኝበታለሽ እና ለምን አንጀምርም ምናምን ስትል እኔ ከብቶች አይከብድም እንዴ? አድርጌ አላቅም፣ ሞክሬ አላቅም፣ ግን ከብቶች እወዳለሁ ምናምን አልኳትና አይ ችግር የለውም ነይ ሞክሪ አለች። ከዛ እንደዚህ graduate አድርገው የተቀመጡ ልጆች ነበሩ። አረብ ሀገር ሄዳ የመጣች ልጅ ነበረች። እነሱን ሰብስቤ አደራጀውና ኑ እንሂድ አልኳቸው። እንመዝገብና ከዛ በኋላ እንደራጃለን። ምንድን ነው የምንሰራው? ብርም የለንም ደግሞ ይከብዳል፣ ማን ሊያልብ ነው ምናምን ሲሉ እኔ አልባለው እንለምዳለን አንቺ ብለው ሳቁብኝ። አዎ እኔ አልባለው ችግር የለውም አልኳቸው። ከዛ ሄደን ተመዘገብን። አንድ አመት ጠበቅን እስከሚደርሰን ድረስ። የሚጣራም ነገር አለ፣ ብዙ ነገር አለ። ደረሰን፣ ቦታ ተሰጠን፣ ጀመርን። በአንድ ላም ነው የጀመርነው። ላሚቷን የሚገርም ነገር እዛ ከመሄዴ በፊት ቤቴ ውስጥ ነበረ ማስራት ነበር። እዛ አስሬያት አልባት አለው። ከሰራተኞቼም አሉ። አጠገቤ ደግሞ የሆነ ሆቴል አለ። ዘበኛውን ጥረዋለሁ። ያቃትን ቀን ደግሞ እሱን ጠርተን እሱ ያልብልናል። ወተት ጡታቸው በጣም ከባድ ነው እና ላሚቷ ደግሞ ኃይለኛ ናት። ተነስታ እንዲህ ባሊ ውስጥ ነው የምታቆመው እግሯን እና አችላትም። በእሷ ነው የጀመርነው እና 20,000 ብር ነው ያለን ያጋጨ ነው እኛ 20,000 ብር አዎ በ20,000 ብር ጀመርን።
መነሻ ካፒታል።
ያ 20,000 ብር ላም አይገዛም ነበር፣ ሳርም አይገዛም፣ ላምም አይገዛም። አሸዋ ሜዳ ደግሞ እንዳሁኑ አለማን። እኛ የጠቀመን ሳር ከሰው ግቢ እናጭዳለን። ኦሮሚያ ገበያ ማዕከል እኛ አጠገብ ነበረ፣ እዛ ውስጥ ሳር ነበረ፣ ከዛ አጭደን እናመጣለን። በቆሎ እንዳሁኑ አልተወደደም፣ አስፈጭተን እሱን እንሰጣቸዋለን። አልሚ ወተት ሰጪ ምግቦች ናቸው እነሱ። እሱን እሱን እያደረግን እየለመድን ሄድን። ከዛ ቦታውን ተረከብን። ሚያዝያ 27 2008 ላይ ቦታውን ተረከብን። ሰኔ ላይ ጓዛችንን ወደዛ አደረግን። ከዛ ዋልቆ የሚባል ብድር የሚያበድር አለ። እዛ ሄድን። ዊዴፕ እንዳለ አናቅም። የሴቶች ሁለተኛ ብድር ላይ ነው ያወቅነው። የመጀመሪያ ብድር ላይ እዛ ሄድን። 300,000 ተበደርን። አራት ላሞች ገዛን፣ ሳር ገዛን፣ የአመት ሁሉንም አዘጋጀንና ስራ ጀመርን። 24 ሰዓት እዛ ነው የምንውለው ማለት ትችላለህ። አላቢዎች ሲጠፉ ሁሉ እኔ አድሬያለሁ፣ ከባለቤቴ ጋር ብዙ ቀን አድሬያለሁ። ቦታውን ብታይ ትገረማለህ፣ ግን እኔ አድሬያለሁ፣ ነግሬያለሁ። ከተማርኩት ካለቆቼ ስለተማርኩ ስራ ምንም አይደለም። እና እንደዛ እየሰራን እያስፋፋን ሄድን። እግዚአብሔር ይመስገን ወልዳ አነን ኑሮቢ ብለን እንደከፈትን ዝናብ ዘነበልን፣ በጣም ዘነበልን። ወተት በደንብ ነበረን። ከ80 እስከ 90 ሊትር በቀን እንሸጥ ነበረ። ለ2 አመት ለ3 አመት በጣም ነበር የሰራነው። ከዛ የከብቶች ምግብ እየጠፋ ሲሄድ ነው እንዳውም ወተት እየቀነሰብን የሄደው እንጂ በጣም ሰርተናል። ብዙ ሰራተኞች ነበሩን። ቋሚ ስድስት ሰራተኞች ነበሩን። እኛ ደግሞ ሁለት ነበርን። ሌሎቹ ወጡ። አንደኛው በሞት ከኛ ተለየ። አንደኛው ደግሞ የመንግስት ሰራተኛ ሆነ። ሁለቱ ሴቶች ከዛ ከአረብ ሀገር የመጣችውና እኔ ቀረን። እስከ መጨረሻው ድረስ ሰራን። እናርሳለን። እዛ ግቢ ውስጥ ለከብቶች ሳር እንዘራለን። ምንም የማንሰራው ነገር የለም። ሁሉንም ሰርተናል።
እንደው እንዳሰባችሁት ሆኗል ማለት ይቻላል። በሰዓቱ
ተሳክቶልናል። እግዚአብሔር የተመሰገነ ይሁን። በጣም ተሳክቶልናል። ምንም ነገር ደግሞ ሳትለፋ ቁጭ ብለህ የምታገኘው ነገር የለም። ቀላል ነው የሚባልም የስራ አይነት የለም። ተራ ነው ብለህ አሁን መንገድ ላይ የምታየው ሊስትሮ በሙሉ ይከብዳል ስራቸው። ገበያ ለማግኘት በጥራት መስራት አለባቸው። ትልቁን ስራ ጋር ለመድረስ ደግሞ ከዛ ነው መነሳት ያለብህና እኛ ከትንሹ ነው የተነሳ ነው። ጥቃቅንና አነስተኛ ነው እንደ ስሙ። ከዛ ተነሳን፣ አሁን investor ሆነናል።
በቅርቡ የቡራዩ ከተማ አስተዳደር እንግዲህ እንደሚታወቀው ማህበራት ከ5 ዓመት ቆይታቸው በኋላ ወደሚቀጥለው ደረጃ ይሸጋገራሉና ወደ ኢንቨስትመንት ካሸጋገራቸው ጥቃቅንና አነስተኛ ማህበራት መካከል የእናንተ ማህበር ተጠቃሽ ነው። የሀነን ኑሮቢ ወተትና የወተት ተዋጽኦ አቅራቢ ድርጅት ነው። እንደው እዚህ እስክትደርሱ በአጠቃላይ በርካታ ውጣ ውረዶችን አሳልፋችኋልና ከውጣ ውረዶቹ ምን ተማራችሁ? በቀጣይስ ወደ ኢንቨስትመንቱ ለመሰማራት ምን አይነት ቅድመ ዝግጅት እያደረጋችሁ?
ውጣ ውረዶች ያጋጥሙሃል። ከብት ማርባት ማለት ደግሞ ልጅ ማሳደግ ማለት ነው። ልጅ አሁን የሆነ ነገር ሲጎለው እንደሚያለቅሰው፣ እንደሚጎዳው፣ ያንተ ሞራል እንደሚነካ ከብቶችም እንደዛው ናቸው። ጽዳት ይፈልጋሉ፣ ምግብ ይፈልጋሉ። Even ያ ጽዳታቸው በየሳምንቱ አስለምደህ ከሆነ፣ በየሳምንቱ ገላቸውን የማታጥባቸው ከሆነ የምታገኘውን ወተት አታገኝም። ከምግባቸው ላይ አንድ ላም 6 ኪሎ ከሆነ በአንድ የምትሰጣት፣ 5 ኪሎ ሰጥተህ ከሆነ 2 ሊትር ታጎላለች። የምንሰራው በሙሉ ቁጥርም አለው ስፍርም አለው።
በጥናት ጥናትን መሰረት ያደረገ።
አዎ፣ በጥናት ነው የምንሰራው። አዎ፣ አንድ ላም ስትገዛ ልትወልድ የቀራትን ቀን ቆጥረህ ነው የምትገዛው። ምክንያቱም ምግቡን calculate ታደርጋለህ። እያንዳንዱን ወደዛ ካልፈታኸው ትርፍም አታገኝም፣ ከብቶቹም ይጎዳሉ። እና አሁን ወደዚህ ከ2 አመት ወዲህ እንደ ልብ ምግብ አይገኝም። በብዛት ደግሞ ኮቪድ ከገባ በኋላ ፋብሪካ በሙሉ ስራ አቁሟል።
የመኖ ዋጋም ጨምሯል።
አዎ፣ የመኖ ዋጋ እሱን አትናገር። ከ300 ብር ነበረ እኛ የጀመርነው፣ አሁን 3900 አካባቢ ደርሷል ፍሩሽካ። ሌሎቹ ደግሞ ጠፍተዋል። እነዚህ የተመጣጠነ ምግቦች ከዱከም ነበረ የሚመጡት፣ በወረፋ ተሰልፈህ ነው የምታገኘው። በ15 ቀን በሳምንት ነበረ የሚገኙት፣ እነሱ ጠፍተዋል። እንደ ድሮ ኮቪድ ከመጣ ብዙ ትርፋማ ነኝ የሚልም ያለም አይመስለኝም፣ አያዋጣምም። እሱም ቢሆን ግን አላዋጣኝም ብለህ ተስፋ መቁረጥ የለብህም። እኛ ተስፋ አልቆረጥንም። ወደፊት ነው የገፋነው። ለ7 አመት ነበረ የኛ agreement፣ እዛ ሳንደርስም ሞዴልም በሶስተኛው አመት ሆነናል። በአራተኛው አመት ተሸጋግረናል። 2012 ላይ ነው የተሸጋገርነው። በ2013 ሁሉም ተጠናቆ የኢንቨስትመንት ፎርሙ ምኑ ተጠናቆ ካርታ እጃችን ላይ ገብቷል። መሬትም ተሰጥቶናል። መንግስት ባንክም እያመቻቸልን ነው። ከልማት ባንክ ጋርም እያመቻቸልን ነው። ሁሉንም ጨርሶልናል። እኛም በዚሁ መሰረት ዝግጅታችንን ጨርሰናል። የበፊቱን የጥቃቅኑን ትተን ወደ ኢንቨስትመንት ለማግባት ሁሉንም ነገር አጠናቀን ጨርሰናል። ያሉት ሰራተኞቻችን ተማሪዎች ናቸው። ከኛ ጋር የሚሻገሩ አሉ። የማይሻገሩም ወደ ዩኒቨርሲቲ የሚገቡትንም ወደ ዩኒቨርሲቲ የምንሸኛቸውም አሉ።
ታስተምሯቸዋላችሁ በዛ?
አዎ፣ አንደኛው 12ኛ ክፍል ደርሷል። አንዷ ዘጠነኛ ክፍል ናት። አንዷ 10ኛ ክፍል ናት። ይማራሉ ከኛ ጋር ያሉት ልጆች። እና በብዛት አሁን የሚሰሩት ወተት አመላላሾች ናቸው እንጂ እንዳልኩህ ወደ ኢንቨስትመንቱ ከተሻገርን በኋላ ስራችንን ወደ ማሽኖች ወደ ምናምኖች ስለሆነ የምናዞረው ከብቶችን already እያወጣናቸው ነው ያለነው። እና እንደ በአዲስ መልክ ነው የምንጀምረው አሁን የከዚህ በፊቱን።
ምን ምን ለመስራት ነው ያሰባችሁት? በተለይ ወደ ኢንዱስትሪ፣ ወደ አምራች ኢንዱስትሪ ነው እና የምትመጡት፣ ከወተት ተዋጽኦ ጋር ተያይዞ ምን ለመስራት ነው ያሰባችሁት?
እኛ አሁን በማቀነባበር ነው የተሰጠንና ወተት በማቀነባበር ነው። ወተቶች ደግሞ ደረጃ አላቸው። ወደ ፋብሪካ ሲገቡ የታሸጉ ወተቶች ማለት ነው። የታሸገ ወተት ነው የምናዘጋጀው። ክሬሞች አላቸው፣ ቅቤ አለው፣ እርጎ አለው፣ ንጹህ ወተት አለው። እና ይሄን ይሄን ስላለ የኛም በቂ ሆኖ አይደለም እሱን የምንሰራው፣ ከውጪ ለመሰብሰብ ነው። ያንን ደግሞ ለማድረግ ጥናቱን ጨርሰናል። የሰው ኃይል የሚያስፈልገውንም የሰው ኃይል ባለሙያም እያዘጋጀን ነው። የሚያመላልሱትን መኪናዎችም አቅማችን በቻለ መንግስት በረዳን መሰረት ልንሰራ ዝግጅቱን ጨርሰናል።
Ergan bira hojjechuu qabee waggaa 5 guuteera.
አብረን መስራት ከጀመርን 5 ዓመታት ተቆጥረዋል። ወይዘሮ አልማዝ ስራውን ከጀመርን ጊዜ ጀምሮ ከዚህ ቀርተው አያውቁም።
Waggaa 5n kana bakka seerumaan anis hojjechaa jira.
ከእኛ ጋር ዝቅ ብለው ይሰራሉ። በጣም ብርቱ ሴት ናቸው።
Isaanis seerumaan na deeggaraa jiru.
እኔም ከዚህ በማገኘው ገቢ ቤተሰቤን በተገቢ መልኩ አስተዳድራለሁ። ወደፊትም አብሬያቸው ሰርቼ እንደርሳቸው ማደግ እፈልጋለሁ።
Hojii kana akkuma Almiin jammartee nan hojii kana ishii wajjin qaxaramnee hojjechuu qabne. Hojii kana keessatti Almiin nama baay'ee dandeettii qabduu fi nama hojii kaapitaala xiqqoorraa kaatee iddoo guddaa geessedha.
ወይዘሮ አልማዝ ይህንን ስራ በጀመረች ጊዜ ነበር በቅጥር አብረናት ስራ የጀመርነው። በትንሽ ካፒታል ተነስታ ትልቅ ቦታ መድረስ የቻለች ጠንካራ ሰው ነች።
Almiin nuuf iyyuu haadhadha malee akka nama qaxaramee hojjetee qaxaramnee hojjennee miti.
እንደ ተቀጣሪ ሳይሆን እንደ ልጆቿ ነው የምታየን። እኛም እንደ እናታችን ነው የምናያት።
Nuuf Almiin fakkeenya guddaadha. Kanaaf Almiin nuuf haadhadha malee nama qaxaramee
እዚህ ያለን ሰራተኞች በሙሉ ከአልማዝ ጎን ሆነን ጠንክረን እየሰራን እና እየተማርን እንገኛለን። ከምናገኘው ገቢ እንቆጥባለን።
hojjettoota baay'eetu as keessa.
እየተመላለስኩ ነው የምሰራ። እዚህ እነሱን አግዛለሁ። 4 ዓመት ነው የጀመርኩ። ከእሷ ስራ ብዙ ተማርኩ። ይህን ይህን ስሩ ትለናለች። እሷም በጣም የእሷን ስራ ተከታትዬ እኔም ብዙ ደረጃ እየደረስኩ ነው በአቅሜ እና አንድ ነገር የከፋን ነገር የለም። ለእሷም ደግሞ እኛ በጣም ማለፏ ደስ ብሎናል።
Almiin fakkeenya naannoo yookiin fakkeenya magaalaa osoo hin taane akka fakkeenya addunyaatti fudhatamuu qabdi.
ወይዘሮ አልማዝ የከተማ ወይም የክልል ብቻ ሳይሆን የዓለም ምሳሌ መሆን የምትችል ሰው ናት። ከኛ ጋር ዝቅ ብላ ሁሉን ስራ ትሰራለች። በኮሮና ወቅት ብዙ ከብቶች ሞተውባታል። በርካታ ፈተናዎችን አልፋለች። በፈተናዎቹ እጅ ሳትሰጥ አሸናፊ መሆን ችላለች። ወደ ኢንቨስትመንት በመሻገሯ በጣም ደስ ብሎናል። ወደፊትም አብረናት እንሰራለን።
Jalqaba duraa himaaxa kana gurmaaf waliin yaada kana kaasne.
ይህን ማህበር ለመጀመር ስናስብ ሀሳቡን በጋራ ነበር ያሰብነው። በአጋጣሚ እኔ ወደ መንግስት ስራ ስገባ እሷ በሀሳቡ ጸንታ ከብዙ ትዕግስት በኋላ ወደ ስራው ገባች። ለዚህ ስራ በጣም ፍላጎት ስለነበራት በስራው ለውጦች እያየች ስትመጣ ሞራሏ እያደገ መጣ። አሁን ወደ ኢንቨስትመንት ተሻግራለች። ይህ ለብዙዎች ምሳሌ የሚሆን ነገር ነው። እኔም ሆንኩ ሌሎች ከእሷ ቁርጠኝነትን እንማራለን ብዬ አስባለሁ። ስራ አጦች በማህበር ተደራጅተው ለመስራት መወሰን አለባቸው።
ከስራ ጠባቂነት ወይም ከቅጥር ተላቆ ራስን አሸንፎ ለሌሎችም መትረፍ ያለውን ስሜት ያጋሩን እስቲ። በተለይም በእናንተ ስር የተለያዩ ሰዎች ተቀጥረው ህይወትን ይመራሉ። በቀጣይም ወደ ኢንዱስትሪ በምትሸጋገሩበት ሂደት ውስጥ ይሄ የበለጠ እየሰፋ ነው እና የሚሄደው እንደው ስሜቱ እንዴት ይገለጻል? ለሰዎች መትረፍ።
ተቀጥሮ ከመስራት የራስን መስራት በጣም ያኮራል። እየተደሰትክ ነው የምትሰራው። ነገ እዛ ጋር ደርሳለሁ ብለህ ነው የምትሰራው። ደሞዝተኛ ስትሆን በወር ነው የምትጠብቀው። ሰርተናል፣ ብዙ አመት ሰርቻለሁ እኔ እና በህይወት ተሞክሮዬም ትልልቅ ደሞዝም በልቼ አውቃለሁ፣ ትንንሽም በልቼ አውቃለሁ። በወር ነው የምትጠብቀው። ፕሮቶኮልህን ትጠብቃለህ፣ ምን ትላለህ፣ ተቀጥረህ ስትሰራ ማለት ነው። የራስህን ስራ ስትሰራ ግን ቶሎ ለማደግ ስለሆነ የምትለፋው የምትጥረው፣ ሳታቅ ሌላ ነገር ውስጥ ነው የምትገባው። ትልቅ ነገር ውስጥ ነው የምትገባውና ትደሰታለህ። ትልልቅ ቦታ ላይ ስትጋበዝ፣ ከትልልቅ ሰዎች ጋር ግንኙነት ስታደርግ፣ ትልልቅ ነገር ስትሰራ የተለየ ነገር ነው የሚሰማህ ለራስህም ማለት ነው። ደስተኛ ሆነህ ነው የምትሰራው። የራስ ስራ በጣም ያስደስታል። ተቀጥሮ ከመስራት የራስን ስራ የመሰለ የለም። ነገርኩ፣ እኔ ትልቅ company ውስጥ ነው የነበርኩት። ከዛ ስራ ያ ኩበት የጠፈጠፍኩት ያስደስተኛል። ሰውን ራሱ የምመክረው እኔ depend ከሚሆኑ ሰው ላይ፣ እኔ ባለቤቴ አፈር ይቅለለውና በጣም ጨንቆት ነበረ እኔ እዚህ ስራ ስጀምርና አዘነ በጣም። እንዴት አድርገሽ ልትሰሪ ነው? ታመሻል፣ አቁሚ ብሎሻል ሐኪም። ስለዚህ ለምን ሲለኝ ይሄ እንቅስቃሴ ያለውን ስሪ ነው ያለኝ። ስለዚህ እሰራለሁ፣ ችግር የለውም፣ ደግሞ አላሳፍርህም አልኩት። እኔ ቅርም ብሎኝ አያውቅም፣ ግን እሱ ሳያይ ስለሞተ ቅር ብሎኝ ነው እንጂ ደስተኛ ነኝ። ለምሰራው ስራ በሙሉ እኔ በጣም ደስተኛ ነኝ።
በእኛ ሀገር ተሞክሮ ምናልባት ሴቶችና ወንዶች የተለያየ ግምት ይሰጣቸዋል። ወንዶች በኢኮኖሚው ጠንካራ እንደሆኑ ይገመታል። ነገር ግን ሴቶችም ከወንዶች እኩል የትኛውንም ስራ መስራት እንደሚችሉ፣ ሀብት ማፍራት እንደሚችሉ በርካታ ምሳሌዎች አሉ፣ አንቺንም ጨምሮና በአጠቃላይ ሴቶች በተሰማሩበት ሙያ ስኬትን ይጎናጸፉ ዘንድ በተለይም ደግሞ የእችላለሁ ስሜትን ተላብሰው የሚፈልጉት ደረጃ መድረስ እንደሚችሉ ራሳቸውን እንዲያበቁ የምታስተላልፊው መልእክት ካለ?
አንድ ሰው መጀመሪያ ለሚያደርገው አላማ ሊኖረው ይገባል። አላማ ካለው አንድ ሰው ወንድም ሴትም ማንኛውንም ስራ መስራት ይችላል። ምክንያቱም እግዚአብሔር ሲፈጥረን ሁላችንንም አንድ አይነት ሰጥቶን ነው የፈጠረን። የምንለያይበት አንድ ቦታ ነው። እሱ ደግሞ ወንድና ሴት እንድንባልበት ይመስለኛል፣ እንደኔ ማለት ነው።
ጾታ ማለት ነው።
ጾታ ነው የለየን እንጂ ስራ ወንድ ይሄን ስራ ሴት ይሄን ስራ አላለም። ያን እስካላለ ድረስ አንተ አንድ ነገር ሳትሞክር ሴት አትችልም፣ ይሄን ወንድ ነው የሚያደርገው ማለት አይቻልም። ምክንያቱም ወንድ ቢሮ ይውላል፣ ሴትም ትውላለች፣ ትችላለች፣ ማድረግ ስለምትችል ነው። ድሮ ይሄ እድል ስላልነበረ ነው። ሴቶች አይማሩ አይችሉም፣ ምክንያቱም ወንዶች ላይ depend ሆነው ስለሚኖሩ ነው። አሁን የተሻለ ነው ጊዜውም፣ ሰው ማንበብ ይችላል። የተለያዩ ቴክኖሎጂዎች አሉ፣ ብዙ ሚዲያዎች አሉ። አይተህ ራሱ ልትቀየር ትችላለህ። Plus ደግሞ ሴቶች ከወንድ በታች የሚሰሩበት ነገር አለ ብዬ እኔ አልገምትም። ማንም ሴት ከወንድ እኩል ወይም የበላይ ሆኖ መስራት እንደሚችል እኔ እርግጠኛ ነኝ። እኔ አምንበታለሁ። እኔ ምንም ነገር ቢሆን አላቅም፣ ምናልባት እምዬ እንዳልናገር ሸክም ላልሸከም እችላለሁ። ከዛ ውጪ እኔ ወንድ የሚሰራውን በሙሉ እሰራለሁ። ምክንያቱም እንደምታየውም በአይንህ በቃ አይተህ የምትመሰክረው ነገር ሁሉ ሴቶች ማንኛውንም ነገር ይሰራሉ። ልጅንም የሚያክል በሆዳቸው ተሸክመው እኮ ወልደው አሳድገዋል። ስራ መስራት ደግሞ ከዛ የሚከብድ አይመስለኝም። እኔ ቀላል ነው በጣም።
ትልቁ ኃላፊነት እሱ ነው።
ትልቁ ኃላፊነት አሁን ልጅ ተሸክማ 9 ወር በሙሉ ተንፏቃ ከዛ ደግሞ ተሸክማ አሳድጋ አስተምራ እዚህ ደረጃ ላይ ያደረሰችው ሴት ናት። እንዳውም ከወንድ የበለጠ ትሰራለች ብዬ ነው እኔ የማምነው። ማንም ሰው ሳይሰራ በፊት፣ እኔ ለሰዎች የምናገረው፣ ማንም ሰው ሳይሞክረው በፊት እኔ ይሄንን አልችልም ማለት የለበትም። ይሄንን ነገር ልሞክረውና ይሆናል ብሎ ካለ፣ እኔ አሁን ሌላም ነገር እየሞከርኩት ነው። አሁን ቤቴ ውስጥ ራሱ ሁሉንም ነገር አዘጋጅቼ ጨርሻለሁ። ሰራተኞችም ስሙን አልጠራውም፣ የምጀምረውን አልነግርም እንዳትጠይቀኝ።
ሀሳብ ይሰረቃል።
ግን እቃዎቹን ምናምኑን በሙሉ አስገብቼ ጨርሻለሁ። እኔ አሁን እሱን ስራ ሰው ከባድ ነው ይላል። እየሄድኩ ገበያ ሳጠና ነበረና ናቺ ምናምን ብለውኛል። እንደምችል አሳያቸዋለሁ ብያቸዋለሁ። ከብቶችንም ችያለሁ። ይሄን ደግሞ የበለጠ አደርገዋለሁ። ስለዚህ ምንም ስራ ስትሰራ መጀመሪያ መሞከር ነው ያለብህ። ሳትሞክር አልችልም ካልክ አትችልም። በቃ ራስን አድክመሃል፣ ሞራልህን ገለሃል። የሆነ ነገር አደርጋለሁ ብለህ በሞራል ከተነሳ ግን ታደርጋለህ። ምንም የማታደርገው ነገር የለም። 100% sure ሆኜ የምነግርህ ታደርገዋለህ።
የሰው ልጅ አስቦ አልሞ ነገሮችን ከፋፍሎ ከተንቀሳቀሰ የማይደርስበት ቦታ የለም።
በቃ አላማ ሊኖር ይገባል። የለም፣ ይችላል፣ ሁሉንም ያደርጋል።
እንደው በተለይ አሁን ላይ በርካታ ወጣቶች ስራ አጥ ሆነዋል። ከተለያዩ የከፍተኛ ትምህርት ተቋማት ተመርቀው የሚወጡ ስራ የሚፈልጉ ወጣቶች አሉና አካባቢያቸውን እንዲቃኙ፣ ለችግሮች መፍትሄን ይዘው እንዲመጡና ለራሳቸውም ደግሞ ወደ ስራ እድል ስራን ወደ መፍጠር እንዲመጡ ምን የምትይው ነገር አለ?
አሉ፣ እኛም የምናያቸው ቤተሰቦችም ዘመዶችም እንደ ሀገርም እናያቸዋለን። ብዙ ጓደኞች አሉን፣ ልጆች አሉን። ግን ምንድነው ቅድም እንዳልኩ ሰው ተመርቆ ከካምፓስ ወጥቶ እንደዚህ ወርዶ መስራት አይፈልግም። መጀመሪያ ጭንቅላት ውስጥ የጻፈው ሌላ ነገር ነበረ። እኔም እንደምነግርህ በቃ ድሮ ተምረን ሌላ ቦታ ሌላ ሀገር ለመሄድ ነው እንጂ የምንፈልገው እንደዚህ አይነት ቀለል ያለ ነገር እዚህ ፈጥረን እንደምንሰራ አናቅም ነበር። ስላየን ነው። አሁን ብዙ ጊዜ ፌስቡክ ይጠቀማሉ ወጣቶች፣ ዩቱብ ይጠቀማሉ። ከዛ ላይ ብዙ ነገር search አድርገው መማር ይችላሉ። የተማሩ ዜጎች ስለሆኑ ምንም ነገር እዚህ ቁጭ ብለው ወረቀት ጠቅልለው እኮ በዲዛይን ቢያወጡ ገንዘብ ያወጣል። ያንን ማድረግ ይችላሉ። ከዚህ የተሻለ ነገር መስራት ይችላሉ። እና እኔ ብዙ ጊዜም ሳያቸውም ለዘመዶቼ ልጆችም እነግራቸዋለሁ። ብዙ ጊዜ እኛ ስንቀጠር ደሞዛችን የሚያስቅ ነበረ ብዬ ስነግራቸው ይስቃሉ። እኔ አሁን ያንን ብሰጣችሁ እንደ tip እንኳን አትቆጥሩም፣ ረግጣችሁ ነው የምትሄዱት።
ስንት ነበር የመጀመሪያ ደሞዝ?
የእውነት 180 ነበር። በ92 ነው የተቀጠርኩ ነግሬሃለሁ። 180 ብር ነበር እና በእንደሱ ነው የተቀጠርኩት እኔ። እና ጸሐፊ ሆኜ ስገባ ራሱ 350 ነበረ ደሞዜ። እና ከዛ በኋላ ነው እየጨመረ የሄደው። ብርን ሳይሆን የምናየው እኛ እድገትን ነበረ የምናየው። ለማደግ እንደ ገሌ ለመሆን፣ ማኔጀር ካለ እንደ ማኔጀሯ፣ ትልቅ ጸሐፊ ካለች እንደሷ መሆን ስለምፈልግ ነው እኔ ስሰራ የነበረው እንጂ አንድም ቀን ብር አስቤ ሰርቼ አላውቅም። በእውነት አሁን ራሱ ማለት ነው እኔ ይሄንን ስራ ሲጀምር ኢንቨስትመንት ሆኖ መሬት እንደሚሰጥ ምናምን ምንም aware የተደረግኩት ነገር የለም። አላውቅም ነበር። የእውነቴን ነው። እኔ ስራ ስለሆነ ብቻ መስራት ስለምፈልግ ነው የሰራሁት። ግን ስኬታማ ሆኛለሁ፣ እግዚአብሔር ይመስገን። የቡራዩ ከተማ መስተዳደርም እናመሰግነዋለን። እግዚአብሔር ይስጣቸው። እኔ ሌላም ስራ አለኝ። በዚህ አጋጣሚ እንደውም እንደሚሰሙኝ እርግጠኛ ነኝ። የ commercial ቦታ መንገድ የተዘጋብኝ ቢከፈትልኝ ትልቅ ህንፃ እሰራለሁ። ካርታ እጄ ላይ ከደረሰ 3 ዓመት አልፏል። ምንም አልሰራውም፣ ቁጭ ብያለሁ። መንገዱ ይከፈታል ብለው በቀደም መጥተው አይተውልኛል። ከንቲባው በጣም ነው የማመሰግናቸው። አክብረውኝ መጥተው አይተዋል። ሰው ከዜሮ ጀምሮ ነው። ኪራይ ቤት ነበርኩ። አሁን ለሚሰሙት ወጣቶች ነው የምነግራቸው። እኔ ኪራይ ቤት ነበርኩ። ከዛ ወጥቼም ነው እዚህ የደረስኩትና ከሰሩ የማይለወጡበት የለም። ትልቅ ነገር ሳያስቡ ከትንሽ ነገር ጀምሮ እንዲሰሩ፣ ፈጥረው ደግሞ ሶስት አራት ሆነው አንድ ላይ ተሰብስበው መፍጠር፣ ስራ መፍጠር። አባታቸው ጓሮ ውስጥ አሁን ውሃ የሚፈስ አለ፣ ከስራቸው ውሃ የሚፈስ አለ። 1 ኪሎ ሽንኩርት አሁን 50 ብር እየተሸጠ ነው፣ እኔ ሰፈር እንኳን ማለት ነው። የዩኒቨርሲቲው እኮ ለእውቀት ነው። ፈረንጅ የሚማረው ተምሮ ወደ ስራ ይቀይረዋል እንጂ ሄዶ አይቀጠርበትም። ማንኛውም ፈረንጅ አሁን እንደነ አውስትራሊያ፣ እንደነ ካናዳ፣ እንደነ ብራዚል ያሉት ሀገሮች ይማራሉ፣ እስከ ትምህርት ጥግ ይማራሉ። ግን invest ያደርጉታል። ያ ትምህርታቸውን እውቀታቸውን ወዳላቸው እንትን ወስደው ንብረት ወስደው invest ያደርጉታል። እኔን ይዩኛው 4 አመት ውስጥ ነው እንግዲህ investor የሆንኩትና እኔን አይታችሁ ሁላችሁም investor እንድትሆኑ፣ ቤተሰብ ላይም ሸክም እንዳትሆኑ፣ እንዳትቸገሩ፣ እንዳትሳቀቁ ትንንሽ ስራ ፍጠሩና እድገት እንድታሳዩ እላለሁ።
መልካም መልካም ተሞክሮችን ነው እያጋረሽን ያለሽው ወይዘሮ አልማዝ። ምናልባትም በርካቶች ከዚህ ቁም ነገር ይማራሉ ብለን እናስባለንና እንደው ከመደበኛ ስራ ጎን ለጎን የቤት ውስጥ ኃላፊነትም አለና እሱን በምን መልኩ ነው የምትከውኚው? የጊዜ አጠቃቀምሽ ምን ይመስላል?
ከስራዬ ስገባ ልጆቼ manage አደርጋለሁ። አሁን እንደነገርኩ ብቻዬን ነኝ። ብዙ ቤተሰቦች አሉኝ፣ ከኔ ጋር የሚኖሩ አሉኝ። ብዙ ቤተሰብ አለኝ። ብቻዬን ነው አሁን manage የማደርገው። ባገኘሁት ጊዜ በብዛት አሁን የምሰራው ከ2 አመት ወዲህ የምሰራው ልጆቼን ማስጠናት ነው። ሞራላቸው እንዳይነካ ልጆቼን በጣም አስጠናቸዋለሁ። የምሰራቸውን ስራዎች በሙሉ ግን እያዩ ይደነቃሉ ልጆቼ። የሚናገሩት ራሱ በጣም የሚገርም የሚገርም ነው እና ልክ አሁን ቅድም እንዳስረዳው እንደዚህ ነበርሽ እንደዚህ ስታደርጊ ትገርሚያለሽ እስከሚሉ ድረስ ልጆቼ ራሳቸው ይገረማሉ። እና እኔ እሰራለሁ ቤት ውስጥም እኔ ምንም የማልሰራው ነገር የለም፣ ሁሉንም እሰራለሁ። ሴት የምትሰራውን በሙሉ እሰራለሁ። ለበዓል እንደውም ወይ ግብዣ ሰው ጋብዤ ወይ በዓላት ከሆኑ ቤቴ ውስጥ እኔ በሰራተኞች የተዘጋጀ አላቀርብም፣ ራሴ ነው የምሰራው።
ምግብ?
አዎ፣ ምግብ ራሴ የባህል አዘጋጃለሁ፣ normal ኡን አዘጋጃለሁ፣ ራሴ ነው የምሰራው እኔ። እና ብዙ ጊዜ እንደነገርኩ ጎግል አደርጋለሁ። ወዲያው ያየሁትን እቀይረዋለሁ እዛው ቆሜ። ምግብም ይሁን ሌላ ስራም እንደዚህ አሁን የሰራኋቸውን በሙሉ ከጎግል ነው እኔ በብዛት እንጂ training ወስጄ አላውቅም። እና እንደዚህ ነው ያሳለፍኩት።
መልካም ጥሩ ነው። እንግዲህ በተለይም ደግሞ ሴቶች በመሰል ሁኔታ መደበኛ ስራቸው አለ፣ ከዛ ጎን ለጎን የቤት ውስጥ ኃላፊነት አለ። እነዚህን ድርብ ኃላፊነቶች ይዞ ወደ ስኬት መጓዝ ምናልባትም ፈተናው የበዛ ቢሆንም እንደሚቻል ደግሞ ማሳያ ነውና ዝግጅታችንን ከማገባደዳችን በፊት በዚሁ አጋጣሚ ቀረ የምትይው ሀሳብ ካለ እድሉን ተጠቀም።
ትምህርት ሰጪ ይሆናል፣ ምሳሌ ሴቶች ትሆናላችሁ ብላችሁ እዚህ ስለጋበዛችሁኝ በጣም ነው የማመሰግነው። በራሴ ስምና በድርጅቴ ስም በጣም አመሰግናለሁ። መንግስትንም አገር ታሳድጋላችሁ፣ ራሳችሁንም አሻሽላችሁ ወደ ሌላ ትለወጣላችሁ ያለውን ተሞክሮውን ሰጥቶናል። እኛም ሰርተን አሳይተን መንግስታችንን በዛ ተደስቶ ይሄንን ስለሰጠን በጣም እናመሰግነዋለን። ከሁሉ በላይ ደግሞ እኔ እግዚአብሔርን ብዙ ፈተና ገጥሞኛል። ከዛ ሁሉ ፈተና አልፌ እዚህ ቆሜ የሚያዩኝ በሙሉ ያውቁ ይሆናል። እዚህ በመድረሴ እውነት እግዚአብሔርን በጣም አመሰግናለሁ። እመቤቴ ማርያምን በጣም አመሰግናታለሁ። ሌሎቹን ደግሞ እንደኔ ሰርተው እንዲያድጉ በሙሉ እመኝላቸዋለሁ ጥሩ ነገር።
ወይዘሮ አልማዝ ነቃ ጥበብ፣ እኛም እዚህ ስቱዲዮ ድረስ ጥሪያችንን አክብረሽ በመገኘት ላነሳናቸው ሀሳቦች ምላሽ ማብራሪያ ስለሰጠሽን በተመልካቾች ስም ከልብ እናመሰግናለን። ተመልካቾቻችን ከወይዘሮ አልማዝ ነቃ ጥበብ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን በርካታ ቁም ነገር የሚያስጨብጡ ሀሳቦች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።